ሰላም ሰላም፣ እንዴት ናችሁ? ውድ የሂላል ገበታ ተከታታዮች፣ ዛሬ ደግሞ በአበባ ጎመን የሚሰራ በጣም ቀላል ጣፋጭና በጣም ፈጣን የሆነ ምግብ ነው ማሳያችሁ። እኔ ስሰራው 15 ደቂቃ ያህል ነው የወሰደብኝ። እንደምትወዱት ተስፋ አድርጋለሁ። ቪዲዮውን ከመጀመራችን በፊት ሂላል ገበታን like፣ subscribe፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። Subscribe ስታደርጉ ደግሞ የደውሏ ምልክት መጫን አትርሱ። የምሰራው ቪዲዮዎች በቶሎ ይደርሷችኋል። ስራዬን ስጀምር በዋናነት የሚያስፈልገኝ አበባ ጎመን ነው። አበባ ጎመኑን እንደምትመለከቱት ቆራርጬ አዘጋጀዋለሁ። ቆራርጠን ከጨረስን በኋላ እናጥበዋለን በደንብ። ከዛ ትንሽ ውሃ አድርገን እንቀቅለዋለን። በጣም ትንሽ ደቂቃ ነው እሳት ላይ የምናቆየው። ብዙ መብሰል ስለሌለበት ትንሽ ከቀቀልኩት በኋላ የምታዩትን ይመስላል። ከዛ ወደ ፓትራይ ላይ ገለብጠዋለሁኝ። ፓትራ ላይ ካደረግን በኋላ ነው ሁሉንም ቅመማ ቅመሞች የምናደርገው። በመጀመሪያ ነጭ ሽንኩርትና ቃሪያ ደቆ የተከተፈ አድርጌያለሁ። ከዛ ትንሽ እርድ አድርጌያለሁ። በመቀጠልም ትንሽ በርበሬ፣ ከዛ ዘይት፣ ትንሽ ጨው፣ ሁሉንም አድርጌ ከጨረስኩኝ በኋላ በደንብ ቀላቅለዋለሁ በእጄ። የቅመሞቹ ጣዕም አበባ ጎመን ውስጥ እንዲገባ በደንብ እናሸዋለን። እንዳይፈርስ አድርገን በጥንቃቄ ማሸት አለብን። በደንብ ከቀላቀልኩት በኋላ ከሙን አደርጋለሁ። ከሙንና ቆንዶ በርበሬ። አሁንም ቅመሞቹ ወደ ውስጥ እንዲገቡ በደንብ አሸዋለሁ በድጋሚ። አሁን ቅመሞቹ ከአበባ ጎመኑ ጋር በደንብ ተዋህደውልኛል። Oven ውስጥ ጨምረዋለሁ ማለት ነው። ከበሰለ በኋላ ይሄንን ይመስላል። Oven ውስጥ በስሎ ከወጣ በኋላ መመገብ እንችላለን። እኔ ግን ትንሽ ደረቅ እንዲልልኝ ስለፈለግኩኝ በመጥበሻ አጠብሰዋለሁ በድጋሚ። አበባ ጎመን የራሱ የሆነ ትንሽ ውሃ ነገር ይፈጥራል። እሱን ትንሽ መጠጥ እንዲያደርግልኝ ብቻ ነው ጠበስ የማደርገው። Oven ውስጥም ማድረግ የማይፈልግ ሰው ካለ ከቅመሞቹ ጋር በደንብ ከቀላቀላችሁት በኋላ መጥበሻ ላይ ቀጥታ ልክ እንደዚህ መጥበስ እንችላለን። Oven ውስጥ አለማድረግም እንችላለን። ትንሽ golden brown መሆን ሲጀምር እናወጣዋለን። ይበቃዋል አሁን። በመጨረሻ ይህንን ይመስላል። ብዙ ስራ ያልበዛበት በጣም ቆንጆና ቀላል ጤናማ ምግብ ነው። እየሰራችሁ ሞክሩት። በጣም ልዩ ጣዕም ነው ያለው። የዛሬን ቪዲዮ እዚህ ላይ ጨርሻለሁ። ሌላ ጊዜ በሌላ ቪዲዮ እንገናኛለን። አስተያየት ካላችሁ comment ላይ ጻፉልኝ። Subscribe አድርጋችሁ የደውሏን ምልክት መጫን አትርሱ። ቻው ቻው።